በሰሜን የተነሳው ጦር በተፋፋመበት፣ የሱዳን መድፍ በሚያስገመግምበት፣ የህወሓት መንግሥት የንጹሐንን ሕይወት በቀጠፈበት፣ በቀድሞው አጠራር ሰሜን ጠቅላይ ግዛት የሚባለውን የሰሜኑን ክፍል በጦርነት መሃል ሰንጥቆ በማለፍ የሁመራን መሬት ማኅበሩ ተቆጣጥሮታል። ሰላም ጤና ይስጥልን ክቡራትና ክቡራን የዘኢትዮጵያ ትዕይንተ መስኮት ተከታታዮች፣ ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ የመድኃኔዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያን ሳምንታዊ ክንውንን የማቀርብላችሁ ገብረአብ ሳሙኤል ነኝ። ቅድስት አገር ኢትዮጵያ በጦርነትና በመናወጥ ውስጥ ብትሆንም ለእግዚአብሔር ግን የሥራ ጊዜ ነው። የመድኃኔዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያ ማይካድራ ሁመራን የመተማ መሬትን የግብርና እርሻ ሥራ ቦታን ተቆጣጥሮታል። መድፍ የያዘ ሰራዊት ሳያሰማራ፣ የታጠቀ ወታደርም ሳያሰልፍ የሰማይ ትእዛዝን የወላዲት አምላክ መልእክትን ትእዛዝና ተልእኮውን ይፈጽም ዘንድ ጥይት የማያስመታውን ሰማያዊ ኃይል ታጥቆ በጦርነት መሃል ሰንጥቆ አልፎ ምድር ከፍ ሰማይ ዝቅ ብትል እንኳን ማኅበሩ ክንዱን አበርትቶ ቅድስት አገር ኢትዮጵያን ከተቃጣባትና ከተሰነዘረባት የጠላት ኃይል ከድህነትም ከረሃብም ለመታደግና ነፃ ለማውጣት የሁመራን የግብርና መሬት ማኅበሩ ተቆጣጥሮታል። የውጭ ኃይሎች ኢትዮጵያን ለማጥፋት የዘመናት ሕልማቸውና ሴራቸው የነበረውን የመጨረሻውን ሙከራ በሚችሉት ሁሉ ለመፈጸም በእርዳታ ሰበብ የጦር መሳሪያን ሲያስገቡ ኢትዮጵያዊ ሆነው ኢትዮጵያን ከሚወጓት ጠላቶች ጋር ተሰልፈው ሰርገው ሲገቡ ማኅበሩ የቅድስት አገር ምድር ታሪኳን ልዕልናዋን ያስጠብቅ ዘንድ የሕዝቧን ሰላምና ችግር ይፈታ ዘንድ ኃላፊነት አለበትና ይህንንም የተሰጠውን ሰማያዊ ሥልጣን ተጠቅሞ ክንዱን አበርትቶ ለቆመለት ዓላማ በጽናት ተሰልፎ ለእርሻ ሥራ ይሆናሉ የሚላቸውን ቦታዎች ሁሉ ማኅበሩ በመቆጣጠር በመስራት ላይ ይገኛል። ይህ እጹብ ድንቅ ነው። በቦምብና በመትረየስ መካከል ጉቦኞችና አመፀኞች ገዢዎች ሀገሪቷን ለማፈራረስ በአራቱ ማዕዘን ሰራዊቶቻቸውና ሰልፈኞቻቸውን ባሰማሩበት መካከል ሞት ሳያስፈራው ምንም ሳያስጨንቀው ቅድስት አገር ኢትዮጵያን ለመታደግ በተለያዩ ሥራ ተሰማርቶ ወደፊት ግንባር ላይ እየተፋጠነ ይገኛል። ይህን ለማመን ሆነ ለመቀበል ከእግዚአብሔር ቤት ለራቁና የረቂቅነቱን ሥራ ለማይገባቸው ሰዎች ይህ ከአእምሮ በላይ ሊሆንባቸው ይችላል። ነገር ግን በእግዚአብሔር ኃይል የሚተማመን ሰው እርሱ ብርቱ ጦረኛ ነው እንደሚል መጽሐፍ፣ የምድር ጦር ቢሰለፍ፣ የዓለም መንግሥታት ቢነሱ፣ እናንተ ልጆቿን በጠላቶቻችሁ ላይ አዛዦች በምድር ላይም ገዢዎች አድርጋ ንግሥቲቷ ትሾማቸዋለች እንዳለው መዝሙረኛው ዳዊት፣ የምነግራችሁ ስለ ኢትዮጵያ ትንሣኤ ነው። የምነግራችሁ ሰማያዊውን ዙፋኗን ምድር ላይ ዘርግታ የምታስተዳድረውን የወላዲት አምላክን መንግሥትን ሲሆን ይህንን ሥርዓተ መንግሥት የሚመሩት በሥጋ ያቆመቻቸው ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ናቸው። በትንቢተ ዕንባቆም ምዕራፍ 1 ከቁጥር 4 እንዲህ ተብሎ ተጽፏል። እናንተ የምትንቁ ሆይ አንድ ቢተረክላችሁስ እንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ ይላል የሰራዊት ጌታ እግዚአብሔር። እነሆ አሁንም በንግሥተ ነገሥት እህተ ማርያም ዘኢትዮጵያ በኩል ሀገሪቷን ሙሉ በሙሉ ለመቆጣጠር እንዲህ እየተሠራ ነው። ምንም እንኳን የሚወረወርበትን የሰይጣን ፈተናዎች እጅግ ከባድ ቢሆንም በማኅበሩ ላይ ሐዋርያው ቅዱስ ጳውሎስ እንደተናገረው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ ተጽፏልና በወላዲት አምላክ ከፊት አስቀድመን በጾም በጸሎት በርትተን ወገባችንን ታጥቀን እንደ አውሎ ነፋስ ተነስተን እንደ ንስር እየበረርን ወደፊት እየገሰገስን የቅድስት ሀገር ክብሯን ልዕልናዋን ለማስመለስ ኃይልን በምትሰጠን በወላዲት አምላክ ሁሉን እንችላለን። በሚሞት ሥጋ የማይሞት ሥራ፣ በሚቀበር ሥጋ የማይቀበር ሥራ፣ በሚበሰብስ ሥጋችን የማይበሰብስ ሥራ ሰርቶ ለማለፍ ሕግና ሥርዓቱን አክብሮና አስከብሮ ለሀገር ባለውለታነት ታሪክም ትውልድም የማይረሳው ስለ መልካም ሥራ፣ ስለ ቅድስት ቤተ ክርስቲያን፣ ስለ ቅድስት ሀገር ኢትዮጵያ መልካሙን ገድል እንጋደላለን።
ወደ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ስንሄድ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ስለ ላሊበላ ሕዝብ ሊደርስና ሊመጣ ያለበትን መከራ ከወላዲተ አምላክ በተሰጣቸው ትእዛዝ ባለፈው መልእክታቸው ተናግረው ነበር። የላሊበላ ሕዝብ ከሚመጣበት መዓትና ቁጣ ለመዳን ሆነ ለማምለጥም ምን ማድረግ እንዳለበት በመልእክታቸው ሐዘኔታ በተሞላበት ስሜት አስተላልፈው ነበር።
የላሊበላ ሕዝብ የማየውን ልናገር ማለት ነው። ፍጹም ጨለማ ነው የሚታየኝ ከተማችሁ ማለት ነው። ፍጹም ድቅድቅ ጨለማ ነው ማየው። እንባ ያለው፣ ለቅሶ ያለው፣ እጆቻችሁን በጭንቅላታችሁ ላይ አድርጋችሁ ስትጮሁ ያለው። የምታየውን ራእይ ንገሪያቸው የላሊበላ ሕዝብ ብለሽ ነው የተባልኩት። አልሰማ ብላችኋል። ይህን መልእክት ሰምቶ የሚያሾፍ ይኖራል፣ የሚስቅ ይኖራል። ምን አመጣሽ እቺ ጉደኛ ይለኛል። ዝም ብለን እንመለከታለን። እንግዲያውስ የሚያዋጣው ግን ወደ ፈጣሪ ማልቀሱ ነው። ምክንያቱም ጨለማ ነው ማየው። ዛሬ አይደለም ያየሁት፣ በተደጋጋሚ ያየሁትን ነው። እናንተ ብቻ አይደላችሁ የምታለቅሱት፣ ሌላውም ሕዝብ ያለቅሳል አብሮ። ለምን እናንተ ብቻ ለሚለው ከጎኑ ቁጭ ብላችሁ እያወቃችሁ፣ ታሪክ እየጠፋ እንደሆነ እያወቃችሁ ለነጭ የተገዛችሁ ብዙ ስላላችሁ እዛ ላሊበላ ውስጥ።
ነገር ግን የላሊበላ ሕዝብ እግዚአብሔርን ይቅርታ ባለመጠየቁ እነሆ እየሆነበት ያለውን ነገር ጊዜ ሳይሄድ ዘመኑ ሳይርቅ በዓይናችን እያየን ነው። የቅዱስ ላሊበላ ውቅር አብያተ ክርስቲያናት በጥይት ተደብድቧል። ንዋያተ ቅድሳቱ ተዘርፈዋል። ቅዱስ ላሊበላ ታሪክ የማይረሳው ምድራዊም ሰማያዊም ገድል ፈጽመው ከዓለት ላይ ቤተ መቅደስ አንጸው ዘመን የማይሽረው የሰው ልጅ የማይረሳው ታሪክን፣ እምነትን፣ ሃይማኖትን ተጋድሎ ነበር ጻድቁ ንጉሥ ላሊበላ ያስረከቡን። የላሊበላ ሕዝብ እውነት የቅዱስ ላሊበላን ቅርስና ክርስትናውን ጠብቆ አስጠብቋል ወይ ካልን ግብረ ሰዶማውያንን በቤተ ጊዮርጊስ በቅድስቲቷ ቤተ ክርስቲያን ካባ ሲያለብሱ ዝም ያለ ሕዝበ ክርስቲያን፣ በቅዳሴ ሰዓት ነጮች ከነቁምጣቸው ሲገቡ ሥርዓተ ቤተ ክርስቲያን ሲጣስ ዝም ያለ ሕዝብ፣ የሰማይ መልእክት በንግሥተ ነገሥት እህተ ማርያም ዘኢትዮጵያ ሲተላለፍለት አልቀበል ያለ ሕዝብ፣ የቤተ ክርስቲያንን ቅጥሯ ተደፍሮ ሥርዓቷ ተጥሶ የቢዝነስ መስሪያ ሲሆን ዝም ያለ ሕዝብና ለሃይማኖቱ ለእምነቱ ግድ ያላለው ትውልድ ሆኖ እንጂ ስለ ቅድስት ሀገር ኢትዮጵያ ክብር የሚቆመው ከአባቶቻችን ጋር ሆኖ ጣሊያንን ከላይ በፈረስ ከታች በጦር የተዋጋው ፈረሰኛው ቅዱስ ጊዮርጊስ ዝም አይልም ነበር። የቅዱስ ላሊበላም ቤተ መቅደስ ታሪክና የቦታውን ክብር የላሊበላ ሕዝብ ቢያስጠብቅ ኑሮ እሳታውያን ቅዱሳን መላእክት ሳይቀሩ ምድር ላይ ወርደው የቦታውን ክብር ይጠብቁ ነበር። ቅዱሳን አበው ሳይቀሩ ራሱ ቅዱስ ላሊበላ ይወርድ ነበር። ምድራዊ ኃይል የቱንም ያህል ቢመጣ እሳት ከሰማይ ይዘንብ ነበር። ዳሩ ግን የላሊበላ ሕዝብ የቅድስት ቤተ ክርስቲያንን ክብር ጠብቆ አላስጠበቀምና ቤተ መቅደሱ በጥይት ንዋያተ ቅድሳቱ ዝርፊያ ሲፈጸምበት ከዚህ በፊት ታይቶ ተሰምቶ ሆኖም አያውቅም። በላሊበላ ሕዝብ ሆነ በዚህ ትውልድ ላይ ዓይናችን እያየ ታሪክ አልባና እምነት አልባ ስንሆን ማየት እጅጉኑ ያሳዝናል። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 8 ትእዛዜን ብትሰማ ኑሮ ሰላምህ እንደ ወንዝ ጽድቅህም እንደ ባሕር ሞገድ በሆነ ነበር ይላል። ክቡራትና ክቡራን የዘኢትዮጵያ ትዕይንተ መስኮት ተከታታዮች፣ የሳምንቱ መርሃ ግብር ያቀረብኩላችሁ የነበርኩት ገብረአብ ሳሙኤል ነኝ ከመድኃኔዓለምና ከቅድስት ድንግል ማርያም ማኅበር ዘኢትዮጵያ። በቀጣይ መርሃ ግብር እስከምንገናኝ እስከ ሳምንት፣ ሰናይ ሳምንት።